ራስህን ነፃ እያወጣ ነው። ልጅቷ ጠፍታለች አሁን ላይ።
ምንድን ነው ጥፋቴ?
ምንድን ነው እናትህ ዝም በል። ለምንድን ነው ዩቲዩብ ከፍተህ ቪዲዮ ልጅቷ መፈለግ እያለብን ለምንድን ነው ቪዲዮ የሰራው?
ለመደባደብ ነው? አትፍረህ በእናትህ በቃ ከዚህ በኋላ ከፈለክ መወጣት ካለብህ ማለት ነው ወንጀል ውስጥ መፈለግ ካለብህ እንፈልጋት።
ልጅቷ መፈለግ እያለብን ለምንድን ነው ቪዲዮ የሰራው? ቤተሰብ እንደሚጠይቀን አታውቅም እንዴ?
Just ማስረጃ ሆኗል። ሀይሚና በብሩክ ሰው እንዲገባ የማይፈልግ ሰው አለ። አንዱ ባለሀብት እንግዲህ 50,000 ይሰጣል። በቃ ወይ ያስወጋታል ወይ ያሳፍናል። ሰላም ሰላም ቤተሰቦች፣ ይሄ እንዴት ናችሁ? ሁሉ ሰላም አለን እኛ እግዚአብሔር ይመስገን። ዛሬ እንግዲህ ትንሽ የሚያስደነግጥ ነገር ይዤ ነው የመጣሁት። ትናንትና እንግዲህ እያያችኋት ነበረ። ብሩክን እንትን እለዋለሁ ብሩክን ለምን ይጎዳል ምናምን እያለች በጣም እንደዛ ጭንቀት ውስጥ stress ውስጥ ሆና የማይሆን ነገር ውስጥ ገብታ በዚህ ቻናል ላይ አይታችኋታል። በዚህ ዩቲዩብ የተለቀቀ የኛው ጓደኛ የሆነች ልጅ ማለት ነውና በጣም ስቆጣት ነበረ። ለምን እንደዚህ ታደርጊያለሽ? ሲጀመር ለምን ስታወሪያለሽ ስለ ብሩክና ስለ ሀይሚ የማይሆን ነገር ውስጥ አትግቢ እያልኳት በጣም ብዙ ነገር እየመከርናት ነበረ። ቅዱስም ብዙ ነገር ነው የተናገራት። እኔም ብዙ ነገር ነገርኳት፣ መከርኳት። ታይ እንደዚህ አይነት ነገር አታርጊ። ልጅቷ ሲጀመር ከድሮውን ለብሩክና ለሀይሚ ያላት ነገር የተለየ ነገር ነው ማለት የተለየ ፍቅር አላት። ካላወቃችኋት እንግዲህ ትላንትና ሐኪም ቤት ገብታ ነበረ፣ ቪዲዮ ለቀው ነበረ። ሐኪም ቤት ውስጥ ነበሩና ራሷንም ስታ ተጎድታ ነበረ። የማይሆን ነገር ውስጥ ነበረ የገባችውና ዛሬ ደግሞ ከቤት ተደውሎ ማይሆን ነገር ነው የተነገርን። በጣም ጠፋች እየተባለ ነው እና እንዴት እንደምነግሩ አላቅም። ለቅዱስ ቅዱስም በምን አይነት መንገዱ እንደማገኘው አላቅም። ምን ብዬ ነው የምነግረው? እሺ አሁን ምንድን ነው የምለው? እቺ ልጅ የት ነው የምትፈለገው? የት ብዬ እንደምፈልጋትም አላቅም። ራሱ ይፈልጋት እንግዲህ እኔ እንዴት ብዬ ማስረዳት እንዳለብኝ እንዴት ብዬ መንገር እንዳለብኝም አላቅም። ያለሁበትን ቦታ ነግሬዋለሁ፣ ደውዬለታለሁ። ሁሌ የምንገናኝበት ቦታ እንደሚመጣም ይመጣል። አሁን ቦታውን ነግሬዋለሁ ማለት ነው። Family ዎች፣ ቤተሰቦች ዛሬ የተፈጠረው ነገር እንግዲህ አንድ የጠፋብንን ሰው እንዴት ብዬ እንደመናገር እንዳለብኝም አላቅም ማለት ነው። ዳናይት ጠፍታለች፣ ጠፍታለች። በቃ የት ተብሎ ነው የሚፈለገው? ልጅቷ አይምሯ ራሱ ትንሽ ልክ አይመስለኝም። ማለት በስነ ስርዓት ራሷ መግዛት የምችል ሴት ብትሆን እኮ ችግር የለውም፣ normal ነው። ማሰብ ብችል ማስተዋል ብችል ምንም ችግር የለውም ማለት የትም ብትሄድ ማለት ነው። ግን ልጅቷ ለደቂቃ ከአጠገቧ ዞር ስንል ሰው እንዴት ተነስቶ ራሱን ይጎዳል? ከመሬት ተነስቶ ምን ሆንሽ ስንላት መታጠቢያ ቤት ውስጥ ወድቄ ነው ትላለች። ጭንቅላቷ ተፈነካክቶ ምናምን እንዴት ሆና ራሷን እንደምጎዳ እንኳን ስናየው ራሱ በጣም ይከብዳል። ሴት ልጅ በዚህ ያህል መልኩ እንዴት ራሱን ይጎዳል ለወንድ ብሎ? እኔ ምን አይነት ባህሪ ምን አይነት በቃ ለራሴ ራሱ በጣም እየከበደኝ ነው። የምሬ ነው የምላችሁ ይከብደኛል። ማለት ሴት እንዴት ራሱን ዝም ብሎ ከመሬት ተነስቶ ለወንድ ብሎ ይጎዳል እላለሁ። ስሜቱን ምናልባት በእነሱ ቦታ ሆነን ብናየው ሊገባን ይችላል፣ ልንረዳውም እንችላለን ብዬ አስባለሁ። ምናልባት የወንድ ስሜትና የሴት ስሜት አስተሳሰቡ ሲለይ ይሁን ይመስለኛል፣ ግን ይለያያል። የኔ ስሜት የኔ ነው፣ የሴትም ስሜት የሴት ነው። በዛ ላይ ደግሞ ፍቅር ሲጨመርበት ከባድ ይሆናል ብዬ አስባለሁ እና ፍቅር ይዞኝ ስለማያውቅ ይሆናል እኔ ስለማልረዳው እና ፍቅር ይዞኝ ስለማያውቅ ይሆናል ምናልባት በህይወቴ ፍቅር ይዞኝ አያውቅም። የምሬ ነው የምላችሁ ለምን እንደሆነም አላውቅም። እና ፍቅር ስላችሁ ሴቶቹ እንደ ልክ እንደሚያፈቅሩት ማለት እንጂ ሰው ፍቅሩን ፍቅር ለማለት ፈልጌ ነው እንጂ ያው እኛ ሰዎች ስንባል ፍቅር ይዘናል። ፍቅር የማይዘው ሰው ካሳያችሁኝ የማይሞት ሰው አሳያችኋለሁ ልክ ስላለ ነው ሰውየውና በዛ መልኩ ለመናገር ፈልጌ ነው። ግን እንዴት እንደምነግረው አላውቅም። አረ መጣ፣ እንደውም ቤተሰቦች እየመጣ ነው። ሰምተሃል ማለት ነው። ሰምተሃል?
አይ ከሰማ ገላገልከኝ። ሰምተሃል። ሁኔታህን ሳየው ተገባኝ፣ ገና ተረዳሁህ ማለት ነው። በቃ ሰምተሃል ማለት ነው። እኔ ልነግርህ ነበር።
ጠርታኝ ነበር፣ አልገባችም ማለት ነው። ምንድን ነው የሚሻለን አሁን?
እኔ ምን አውቃለሁ በእናትህ። ልጅቷ ሲጀመር ምን ሆና ነው? ቆይ አንተ ለምን እኔ መከርኳት መከርኳት ወይ ለምን አናስመክራትም? ለሰው እንዴ ሰው እኮ ሴት እንደዚህ በዚህ መልኩ ሴት ልጅ ራሱን ሲጎዳ ምን አሁን የት ገባች ነው የሚባለው? ገዳም ገባች እንዳለ ሕፃን ልጅ ነች ገና፣ ትልቅ ሰውም አይደለች ወይ አሮጊት አይደለች ወይ እናት አይደለች። ሕፃን ልጅ መቼም ተነስታ ገዳም አገባ የት ነው የምትፈለገው?
እኔ ግን ስጠረጥር ታግታ ነው።
ማንም ያግታት? ለነገሩ እኔ እኮ ተናግሬያለሁ። ስለ ብሩክና ስለ ሀይሚ ቪዲዮ አንስራ፣ ብትወጂውም ብታፈቅሪውም ስለ እነሱ አትስሪ፣ ይቅርብሽ። ሚዲያ ላይ አትውጪ። እኔ ተናገርኩ፣ ሚዲያ ላይ አትውጪ፣ ይቅርብሽ። ስለ ሀይሚም ስለ ብሩክም አታውሪ ብዬ ተናግሬያለሁ። ይሄኔ አንዱ 50,000 ብር ሰጥቶ አስወግቷት ነው ወይ ደግሞ አሳፍኗት ነው። በቃ እኔ ልንገር፣ አንድ ባለ ሀብት ማለት ነው። በቃ እኔ ተናግሬያለሁ። ምክንያቱም የእነሱ ወዳጅ በጣም ብዙ ነው። በሁለቱ መካከል ሰው እንዲገባ የማይፈልግ የእነሱ audience ኦች አሉ። በሀይሚና በብሩክ ሰው እንዲገባ የማይፈልግ ሰው አለ። አንዱ ባለሀብት እንግዲህ 50,000 ይሰጣል። በቃ ወይ ያስወጋታል፣ ወይ ያሳፍናታል፣ ወይ ይጫወትባታል። ቀልድ ትላለህ።
ቤተሰብ እኮ በእናትህ እኛን አሁን ሊጠይቀን ነው፣ እከሳለሁ እያሉ ነው።
እኛ ምን አገባን?
ምን ማለት ምን አገባን?
ጓደኛችን
ጓደኛችሁ ነች። እናንተ ናችሁ የት እንዳረጋችሁ ታወጣላችሁ ተባለ።
እኔ ሲጀመር እኮ ነግሬሃለሁ። ቅዱስ
ይኸውልህ ሲጀመር እኛ አሁን እንዴት ለማዘርያዋ አፍቅራ ነው ብትል አሁን ማን ነው የሚረዳሽ?
ሚዲያ ላይ እኔ ሚዲያ ላይ አትውጣ ይቅር፣ ብታፈቅሪም ብትወጂውም ለሱ ቦታ ቢኖርሽም ሚዲያ ላይ አትውጪ ብዬ ስነግራት አንተ ነህ እኮ ችግር የለውም
ዴቭ ይኸውልህ ዴቭ ያለውን ነገር በእግዚአብሔር ስም
ስሜቷን መግለጽ ሴት ልጅ ነች፣ ስሜቷን መግለጽ ትችላለች አልከኝ። ትግለጽ ትውጣ አልከኝ። ምን ችግር አለው አልክ ራስህ። እኔ እየነገርኩህ።
እሺ እኔ እኮ ታዲያ የሁሉ ጣጣ መች ይመጣል ብዬ አሰብኩኝ እንዴ።
አሁን የት ብለህ እንደምፈልጋት እኔ ራሱ እኔ በቃ በበኩሌ ማለት ነው ፈልጋታለሁ፣ ዞሬያለሁ፣ የምችለውን አድርጌያለሁ። ያልገባሁበት ቦታ የለም። እኔ በዚህ ሲሉኝ በዛ፣ በዛ ሲሉኝ በዚህ በቃ መሄጃ አጥቻለሁ።
ከሐኪም ቤት እኮ ነው የጠፋችው መቼ ነው የሰማኸው አንተ ስትጀምር?
እኮ።
መቼ ነው የሰማኸው?
ትናንትና ነዋ፣ ማታ ነው የነገሩኝ ደውለው። አሁን ይኸውልህ ወንድሜ አዳምጠኝ።
እሺ ወደ
በመጀመሪያ ደረጃ ማለት ነው
አዲስ አበባ ሄዳ ይሆን ብሩክ ጋር እሱን አገኛለሁ ብለው አዲስ አበባ ገብታ ይሆን
እሱ ከሆነማ ጥሩ ነው። እሱ ከሆነ እሰየው በል። እሱ ከሆነ መልካም ነው።
አሳፍነዋት እኮ የሆነች ነገር የሆነ ብትሆንስ ማሰባችንም እንዳንተ ደግሞ ቤተሰብ ያለውን ነገር አውቋል አይደል?
ምን ሲጀመር ይኸውልህ ከኛ ጋር እንደሆነች አይተዋል። ትናንትና አይተው ነበር። ከኛ ጋር መሆኑን አይተዋል።
ሐኪም ቤት እንደጠየቅናት እንደሄድን ያውቃሉ።
ታዲያ ሐኪም ቤት እኛ ብቻ ነው እንዴ ጠየቅናት? ብዙ ሰው ሄዶ ጠይቋል እንዴ። ትቀልዳለህ? ሐኪም ቤት ቢያንስ እኔ አይኔ እያየ 10 ሰው ገብቶ ጠይቋል።
በእናትህ ጓደኛዋ ጋር እንደውል በእናትህ ቢያንስ እሷ ጋር ወይ ሄዳ ይሆናል። እሷ ጋር ቢያንስ አንድ እናጣራ እንደዋውል።
እሺ ደውል። ይኸው ሰዎች እየጠራ ነው።
Hello።
አቤት።
ሂዊ።
ወይ።
ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
አለን አለን። ዳናይት ወደ አንቺ ጋር መታለች እንዴ?
ኧረ አልመጣችም። ምን ነው?
ትናንትና ሐኪም ቤት እንደገባች ታውቂያለሽ?
እንደገባችማ አውቃለሁ። ምን ተፈጠረ? ችግር አለ? ምንድን ነው?
የለም በላት በቃ።
በቃ አይደለም በቃ
አይ ምንም የለም፣ ምንም የለም፣ ምንም የለም፣ ችግር የለውም። አስጨንቃት በቃ።
የምር እውነትህን ነው?
አይ አይደለም፣ ወደ አንቺ ጋር ከመጣች ብለን ነው እኛም ጠፋችብን። በእናትሽ ከሐኪም ቤት።
እንዴ የምርክና እንደዛ ተሰባብራና ተፈነካክታ ወዴት ነው የምትሄደው? ወዴት ትሄዳለች?
እስቲ የምታውቂው ሰው ምናምን ካለ ሲጠቁሚ ነው የምትሄድባት ጓደኛ ምናምን ካለቻት።
ወይኔ እስቲ ቆይ እሺ፣ ሌላ ቦታ ወይ ጠያይቃለሁ እንጂ እኛ ጋር አልመጣችም።
አንቺ ጋር ምንም የለ፣ አትዋሽኛ።
የምር ማርያምን እኔ ጋር አልመጣችም።
በቃ ከመጣሽ ደውዪልን።
እሺ በቃ ከመጣሽ ግን በእናትሽ አሳውቂን። እሺ።
ኧረ ችግር የለውም ቅዱሴ፣ እሺ እደውልልሃለሁ።
እሺ እሺ። ቤተሰብ በጣም እየፈለጋት ነውና።
እሺ በቃ ችግር የለውም ጠያይቃለሁ።
እሺ እሺ እሺ። ህይወት ጋርም የለችም። ምንድን ነው የሚሻለው?
ያው እኔ ማለት ነው አንድ ነገር ልንገርህ ቅዱስ፣ በ family ዎች ፊት ለፊት ማለት ነው የምናገረው ነገር፣ እኔ አሁንም ቢሆን በእሷ ላይ ለሚመጣው ነገር መጀመሪያም ተናግሬያለሁ፣ አሁንም እናገራለሁ። ምንም ነገር ውስጥ እንዳከቱኝ መፈለግ ካለብኝ የማድረግ ያለብኝን ነገር እፈልጋታለሁ፣ አያታለሁ። ግን ቀደም ያልከው ነገር ትንሽ ውስጥ እንትን ስላለኝ ነው እንጂ እንደዚህ መናገርም አልፈልግም።
እህቴ ነች። ከየትም ጎርጉሬን ፈልጌ ማመጣለሁ። አንተ አትጨነቅ።
ያልክ ያለኸው አንተ እኮ ምንም እዚህ ውስጥ አውጣኝ ነው አይደል? አያገባኝም ነው አይደል?
አይደለም፣ ያገባኛል። እህቴ ነች፣ ጓደኛዬም ነች፣ እህቴም ነች፣ ያገባኛል።
ያገባ ሲጀመር እና እኔ ብታሰር አንተ እንትን ልትል ነው እንዴ?
ምንም እኔ
ያገባናል፣ ሁለታችንንም ያገባናል አይደል?
እንዳንታሰር እኛ ምንም ያጠፋነው ነገር የለም።
ለምንድን ነው እኛ እንትን ማንለው? ለምንድን ነው እኛ እንትን ልጅቷ ተሰብራለች አይደል? ጠፍታለች። ፖሊስ አይጠይቀንም፣ ቤተሰብ አይጠይቀንም። እኛን ከኛ ጋር ነህ ጓደኛ።
ምን አድርገህ እኛን ወንጀል ውስጥ አትክተት። አሁንም እንደዚህ እያልክ እንዴ አንተ ምን ሆነሃል?
ዴቭ እያልክ ያለው ነገር ራስህን ነፃ እያወጣ ከሆነ ከኔ ጋር የምትጣለው
እንደዚህ ራስህን እንደዚህ አይነት ወንጀል ውስጥ አትክተት ነው የምልህ። በቃ ገብቶሃል አይደል? ልጅቷን መፈለግ ካለብን እንፈልጋታለን። ነገር ግን አትወንጅል፣ እኔንም አትወንጅል፣ ራስንም አትወንጅል። መወንጀል የለብንም።
ራስህን ነፃ እያወጣ ከሆነ ዴቭ ከኔ ጋር ነው የምትጣለው።
እንዴ ምን ለማለት ፈልገህ ነው አንተ? ያማ ልጅቷን ሲጀመር እኔ አላየኋትም እኮ።
እኮ ታዲያ አላየኋትም አይደለም፣ መፈለግ ካለብን እኩል ሄደን በቃ ታዲያ የት ሴት አይደለች እንዴ?
እንፈልጋታለን። ችግር አያሳስብም።
አያሳስብም? እንዴ ለምን አያሳስብም የምትለው? ለምንድን ነው የማያሳስብክ?
እንደኔ የተጨነቀ ሰው እንደውም የለም። ልንገርህ
ምንድን ነው አንተ እንዴ ምንድን ነው የምትጨነቀው አንተ?
እሺ አሁን ወደ መፍትሄው እንግባ።
ምንም መፍትሄ የለም። በቃ እንፈልግ በእናትህ።
ወደ አዲስ አበባ አዲስ አበባ እንሂድ። ልጅቷን መጀመሪያ ማስጠንቀቂያታለሁ። ስለ ብሩክ ስለ ሀይሚ ከማውራትሽ በፊት አስቢ፣ ማሰብ ያስፈልጋል። ብትወጃቸው ለሱ ቦታ ቢኖርሽም ቤተሰቦችም ሁሉም እዚህ ጋር የሚያይሽ ሰዎች የአንቺ family ዎችም በሌላ መንገድ ነው የሚያዩሽ፣ የሚረዱሽም እንደዛ ነው። ስለዚህ ሚዲያ ላይ አይውጣ ብዬ ስናገር አንተ ነው ለዚህ ሁሉ ይሁን ችግር የለም የሴት ልጅ መብት ነው፣ መብቷን መጠበቅ አለብን ትስራ ብለህ ሚዲያ ላይ እንድትወጣ አረካት። አሁን እንግዲህ የእነሱ family ዎች
እኮ ታዲያ አንተ ኃላፊነት የለብህም? አሁን ልጅቷ ጠፍታለች።
አዎ ኃላፊነት አለብኝ እኮ ግን
እና ታዲያ በቃ ታዲያ አለብህ ኃላፊነት።
ለደረሰባት ማን ነው ተጠያቂ? አሁን የት ብለን እንፈልጋታለን?
ተጠያቂዎቹም እኛ ነን። ሐኪም ቤት ነው የጠፋችው አይደል?
እኛ አይደለንም።
ለምንድን ነው እኛ ማንን ጠየቀው?
እኛ ምን ወንጀል ውስጥ ያለ የማይሆን ነገር ውስጥ አትክተተን በእናትህ በቃ ከዚህ በኋላ ከፈለክ መወጣት ካለብህ ማለት ነው ወንጀል ውስጥ መፈለግ ካለብን እንፈልጋት፣ ካለበለዚያ ዝም ብለን እያወራን ማለት ነው ማይሆን ነገር ራሳችን ውስጥ
አይደለም። ለምንድን ነው ወንጀል ውስጥ እያልክ ያለው አንተ ራስህ?
አትክተተኝ። ወንጀል ኧረ በለው እየገፈተርክኝ እኮ
ለምንድን ነው ወንጀል ውስጥ ማገባው? አይደለም እኮ ኃላፊነት አለብህ አይደል?
እየገፈተርክኝ
እና ታዲያ ለምንድን ነው ራስህን ችለህ እንትን የምትለው
እኮ? ለምን ነው የምትገፈትረኝ ታዲያ? እኔ
አይደለም ራስህን ነፃ እያወጣህ ነው።
ለምን ነው የማላወጣው እንዴ?
ምን ማለት ነው ነፃ እያወጣህ ምን ማለት ነው? አንተ ራስህን ነፃ እያወጣህ እንደሆነ ታውቃለህ? ራስህን ነፃ እያወጣህ ነው።
ረጋ በል እሺ፣ በቃ
ልጅቷ ጠፍታለች። አሁን ላይ መፈለግ ነው ያለብን። አንተ ዩቲዩብ ሲጀመር ለምን ከፍተህ ጠበቅ? ሲጀመር ዩቲዩብ ለምንድን ነው
እኮ ምን ልትሆን ነው? እሺ ምን ልትሆን ነው?
ለምንድን ነው ዩቲዩብ ከፍተህ ቪዲዮ የሰራኸው?
ለመደባደብ ነው እንዴ? ከቤት
ልጅቷ መፈለግ እያለብን ለምንድን ነው ቪዲዮ የሰራኸው? ቤተሰብ እንደሚጠይቀን አታውቅም እንዴ?
Just ማስረጃ ይሆናል።
የምን ማስረጃ?
Just ያለውን ነገር ለማስተላለፍ ነው።
ልጅቷ ሳትገኝ ነው እንዴ ወደ ዩቲዩብ የምታመጣው?
እኮ እንፈልጋታ። መፈለግ ካለብን ማጥፋትም ካለበት አጥፋው በቃ።
እንዴ
እንዴ እኔ ለምን
ቤተሰብ እየጠየቀን ነው፣ ሊከሱን ነው። ዴቭ አስብ።
ኧረ እኮ
ዩቲዩብ ሲጀመር ለምን እንደከፈትክ አስረዳኝ በደንብ።
ኧረ በእናትህ
ልጅቷ ጠፍታለች፣ ህዝቡ ተጨንቋል፣ ቤተሰብ ተጨንቋል። አንተ እዚህ ጋር ዩቲዩብ ከፍተህ ጠፍታለች ትላለህ ጭራሽ።
ዝጋው በቃሽ።
ኧረ በእናትህ እዛ ራስህ ዝጋው። እንትን ትላለህ እንዴ? ኧረ በእናትህ በእናትህ ወይ ምንድን ነው በእናትህ ዝም በል።
ምንድን ነው ጥፋቴ?
ለምንድን ነው ቪዲዮ ያበራኸው?
መብራት ስላለበት ነው።
ሰው ጠፍቷል። ዳናይት ጠፍታለች።
እሺ እናጠፋዋለና
ዳናይት ጠፍታለች። ከሐኪም ቤት ተሰብራለች
እኮ ያፋልጉኝ ቪዲዮ በዛውም ሊሆን ይችላል እኮ።
ኧረ በእናትህ አንተ እየቀለድክ ነው አይደለ?
ጸባችን ይበዛል ፍቅር አላግባባንም። ብዙ ዓመት
የት ነሽ የት ነሽ የት ነሽ?
ያሟል እንዴ አቡም ያሟል እንዴ ምን ሆኖ ነው እንዴ? ጤነኛ አይደለም እንዴ ወይ ካለ ኧረ በስመ አብ ዘንድሮ ስንት አይነት ሰው አለ። እኔ አሁን ለእሱ አላሰብኩም፣ እንደው ለእሱ አስቤ ነው ስንት ነገር ቤተሰቦች እኔ ማለት ነው አሁንም መናገር የምፈልገው ነገር ቢኖር ማለት ነው ትናንትና ሄጄ ሐኪም ቤት ጠየኳት እንጂ እኔ አላስጠፋዋትም። Already መፈለግ ካለብኝ ሄጄ አያታለሁ። ልረጋጋ ብዬ ነው መጀመሪያ ማለት አንዳንዴ በቃ ሰው ሌላ ነገር ውስጥ ይከታቸዋል፣ እልህ ውስጥ ይከታቸዋል። የእውነት እኔ አሁን ስሜቴን ተቆጣጥሬ እንጂ ማለት ነው የእውነት እኔ አለቀውም ነበረ፣ ግን ይሁን ነገሮችን ማሳለፍ ጥሩ ነው ብዬ ስላሰብኩ ነው። እና እቺ ልጅ ጠፍታለች። በእርግጥ አስጨንቆኛል ነገሩ ጉዳዩ ማለት ነው። የት እንደምትሄድም አላውቅም። ቤተሰቦቿ እኔ ስለ ቤተሰቦቿ ማለት እኔ ስለ ቤተሰቦቿ ክፉ ነገር አላደረኩኝ። ሲጀመር ሐኪም ቤትም ሲገባ ሄደን ጠየቀን እንጂ ምን አደረግን? ምንም ያደረግነው ነገር የለም። ከመምጣቱ በፊት ተጠንቅቆ ብዬ አስረግጬ ነው የነገርኳቸው ማለት ነው family ዎች። ይህን ቪዲዮ ደግሞ የቀረጽኩት በማስረጃ እንዲቀመጥልኝ ስለምፈልግ ነው። ከፈለገ እሱ ዩቱብ ላይም ልለቀውም እችላለሁ ማለት ነው። ምክንያቱም መረጃ ስለሆነ ማለት ነው። እንደውም እሱ የእሱ ቻናል ላይ ነው እንዲለቀቅ የምፈልገው ማለት ነው። እኔ ቤትም ብዬ ቤትም ብዬ ማደርገውን እኔ ነው የማውቀው። እና ለማንኛውም ማለት ነው እስቲ እንፈልጋታለን። ልጅቷ ሲጀመር ራሷን አታቅም፣ የምታረገውን አታቅም፣ የምትወስነውን አታቅም። የሆነ ነገር የሆነ ስሜቱ ስጋው የሆነ ነገር ስትሆን የሆነ ነገር ሲደርስባት እየሄደች ራሷን ማጥፋት ራሷን መጉዳት በቃ just ምንድን ነው የሚባል የሆነ ተረት አለ። ቤተሰቦች ለዚች ልጅ ተጠያቂ እንግዲህ ያው መልስ ያልሰጡት ብሩክና ሀይሚ ቢሰጧት ለይህ ሁሉ ነገር አትደርስም ነበር። ምክንያቱም ያው ምንም ያረችው ነገር የለም እኮ እነሱን ነው የምትወደው። በቃ just ማለት ስለ እነሱ ክፉነት አላወራችም እች ልጅ። ብሩክንም ትወደዋለች፣ ለሀይሚም ቦታ አላት። ግን ምንድን ነው ብሩክ ለብሩክ ላይ ዳኒ ባደረሰበት ጉዳት ምክንያት እቤት ውስጥ ያለው የምታስተላልፈው መልእክት የምታስተላልፈው ሁኔታ ከእሷም አልፎ እኛንም ስለረበሸን ነው ለዚህ ሁሉ ደረጃ የደረሰችው ማለት ነው። ስለዚህ እባክህ ብሩክ ይህን ቪዲዮ እያየህ ከሆነ እስኪ አለው በላት በእናትህ please፣ ቢያንስ ካለችበት ከተደበቀችበት እንኳን እንድትወጣ ማለት ነው። እና እንዴት ብለን እንደምንፈልጋትም አላቅም፣ የት እንዳለችም አላቅም ማለት ነው። አሁን እንዳያችሁት ነው ከቅዱስ ጋርም ተጣልቻለሁ። ለዚህ ላደረገው ነገር ደግሞ ዋጋ ባስከፍለው ደስ ይለኛል። ግን እኔ እንደዚህ የቂመኛ ሰው አይደለሁም። ወደ አዲስ አበባ ልሄድ ነው። እስቲ እሷን አፈላልጋታለሁ፣ ያለችበትን ቦታም አያለው፣ አንዳንድ ቦታ አያታለሁ። ሄደው እስቲ አንዳንድ ቦታ ለመደዋወል ሞክራለሁ። ትንሽ ራሴንም እያመመኝ ነው። ልጁ በጣም መታኛል። እኔ በማይመለከተኝ በማያገባኝ ነገር ተወቃሽ አርግቶ ሌላ ነገር አድርጎ እዚህ ጋር እኔ ተጠያቂ አይደለም። አሁንም ቢሆን ግን እፈልጋታለሁ። ቤተሰቦቼ ይህንን channel subscribe፣ like፣ share በማድረግ አሳድጉት ቻናሉ። በቀጣይ ደግሞ አንድ ላይ እናገኛታለን ማለት ነው።